እንዴት አምሽታችኋል? የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የኢትዮጵያ ቴሌቪዥንን ነው። የቀይ መስመር ዝግጅታችን ተጀምሯል። የቀይ መስመር ዝግጅታችን የጋዜጠኞች መድረክ በቀኑ ከሚካሄደው በተጨማሪ የተለያዩ የመንግስት አመራሮችን እዚህ ስቱዲዮ በመጋበዝ ለምናነሳላቸው ጥያቄዎች ማብራሪያና ምላሾች የሚሰጡበት መድረክ ነው። ከኛ ጋር ቆዩ ግብዣችን ነው። የተወዳጁ ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን ዋነኛ ርዕሰ ጉዳይ የአሸባሪው የህወሓት ቡድን የፖለቲካ ኪሳራ ላይ ትኩረቱን ያደርጋል። ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። አቶ ዛዲግ አብርሃ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ማዕከል ሚኒስትር፣ እንዲሁም ደግሞ አቶ አብርሃም አለኸኝ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ማዕከል ሚኒስትር ናቸው። ተመልካቾቻችን፣ እኔ ሮዛ መኮንን ውይይቱን እየመራው ከእናንተ ጋር አብሬ እቆያለሁ። ያላችሁበት መልካም ጊዜ ይሁንላችሁ። እንግዶቻችን እንኳን ደህና መጣችሁ። ለሰዓታችሁና ለውይይታችን አስቀድሜ ላመሰግን እወዳለሁ።
እኛም እንኳን ደህና ጠበቁ።
መልካም፣ እንግዲህ ለመጀመሪያ ያህል የአሸባሪው የህወሓት ቡድን እስካሁን ድረስ የሚደረጉ የህልውና ዘመቻዎች እንደቀጠሉ ናቸውና ከዚህ ቡድን ጋር በተያያዘ ስናነሳ በዋናነት የተደረጉ የሰላም ጥረቶች አልሆን ያሉበትና የኢትዮጵያ መንግስት ተገዶ ወደ ጦርነት የገባበትን ሁኔታ የምናስታውሰው ነው የሚሆነው። የተሰሩ ሪፎርሞችን ካለመቀበልም ጋር ተያይዞ የሚነሱ ጉዳዮች ናቸውና የአሸባሪው ህወሓት ቡድን ጋር የሚደረገው የህልውና ዘመቻ አሁን ላይ የደረሰበትን ደረጃ እንዴት ነው በፖለቲካ እይታ ልንገልጸው የምንችለው ከሚለው ልነሳ፣ አቶ ዛዲግ ላስቀድም።
መልካም፣ እንግዲህ በህወሓት ባህሪ አጠቃላይ የህወሓት political history ላይ ብዙ ውይይት ተደርጓል። የኢትዮጵያ ሕዝብ በቂ እውቀት ያለው ይመስለኛል። እንዲሁ ለማስታወስ ያክል ግን እንደሚታወቀው ሀገራችን የዛሬ 4 ዓመት፣ 4 ዓመት ተኩል አካባቢ የማያቋርጥ የህዝብ ንቅናቄ social movement ነበር። ገዢው ፓርቲ እንዲቀየር፣ መሰረታዊ ለውጡ እንዲያመጣ የሚጠይቅ የህዝብ ማዕበል ነበር። እንግዲህ ገዢው ፓርቲ ውስጥ ሁለት አይነት አመለካከት ነው የተፈጠረው። ህወሓት በመለስተኛ በሀሳዊ ጥገና፣ የጥልቅ ተሃድሶ ምናምን በሚባሉ በተግባር የፓርቲውን ስልጣን የሚያጠናክሩ፣ የህዝቡን ጥያቄ በመሰረታዊነት የማይመልሱ ሪፎርሞችን በማድረግ የኢህአዴግን ቀጣይነት፣ ህወሓት dominate የሚያደርገውን የኢህአዴግ ቀጣይነት ማረጋገጥ ይችላል የሚል እምነት ነበረው። በሌላ በኩል ደግሞ የተለያየ ቦታ የነበረ የለውጥ አስተሳሰብ የሚያቀነቅን ኃይል የህዝቡን ጥያቄ genuinely ወስዶ ለዛ መፍትሄ የሚሰጥ እውነተኛ ሪፎርም በማድረግ ብቻ ነው ኢትዮጵያ ወደፊት መሻገር የምትችለው፣ ገዢው ፓርቲም እንዲሁ የህዝቡን እያገለገለ መቀጠል የሚችለውን የሚል አስተሳሰብ ነበር። ይሄ ሰጣ ገባ፣ ይሄ ልዩነት የማታ ማታ በዶክተር አብይ የድርጅቱ ሊቀመንበር በመሆን ከዚያም የሀገሪቱ ጠቅላይ ሚኒስትር በመሆን ሲጠናቀቅ የለውጥ ኃይሉ አሸናፊ ሆነ። ህወሓት ከዚህ ጊዜ ጀምሮ አኩራፊ ኃይል ነው የሆነው። በድርጅት ውስጥ የተካሄደው ለውጥ በዴሞክራሲያዊ መንገድ ተከራክሮ ከተሸነፈ በኋላ ውጤቱን ተቀብሎ የመጣውን leadership ድጋፍ ከመስጠት ይልቅ ማደናቀፍ፣ አሁንም አሳቻ ቦታ እየፈለገ ጊዜ እየጠበቀ የሚፈልገው ለውጥ ብቻ የሚፈልገው አይነት ሪፎርም እንዲሰራ፣ የማይፈልገው ደግሞ እንዲቀነስ ለማድረግ ነው የተንቀሳቀሰው። እንግዲህ የህወሓት ለውጡን ለማደናቀፍ የሄደበት መንገድ ከተራ አኩራፊነት እስከ መጨረሻ ላይ ደግሞ ነፍጥ ሰብቆ ጦርነት ማወጅና እስካሁን ድረስ የቀጠለ ችግር እንዲፈጠር አድርጓል። በዚህ ሂደት እንግዲህ የሪፎርም አንኳር ኢትዮጵያ ውስጥ ደም መፋሰስ ይቁም፣ የወንድማማችነት ፖለቲካ እናምጣ፣ ህዝባችንን በእውነተኛነት የሚያገለግል ስርዓት እንገንባ ስለሆነ በሆደ ሰፊነት በማስታመም ነገሩን ከነፍጥ ከጦርነት በመለስ ለማስተናገድ ሰፊ ጥረት ተደርጓል። የሰላም ጥረት ማድረግ ጨምሮ ማለት ነው። በሽማግሌዎች፣ በሃይማኖት አባቶች በኩል የተደረገ በርካታ ጥረት ነበር። በገዢው ፓርቲም በመንግስትም በኩል ራሱ initiate ከሚያደርጋቸው አሁን በይፋ የማናውቃቸው ነገሩን ለማስታመም የተደረገ ጥረት ጨምሮ የሀገር ሽማግሌዎች በራሳቸው initiative ወስዶ ሲሞክሩ ገዢው ፓርቲ ሰፊ ሆነው መንግስትም ይህን initiative እያቀፈ እየደገፈ ነው የሄደው። ህወሓት ደግሞ የሰላም አማራጭ ነገሩን ከጦርነት በመለስ የመፍታት አማራጭን ሁሉ ዝግ እያደረገ አሸንፋለሁ፣ በጦርነት የተለየ skill አለኝ፣ የጦርነት ድርጅት ነኝ፣ የሚል መታበይ ስለነበረው የሰላም አማራጭን ዝግ እያደረገ ወደ ጦር ነገሩ ተገፍቶ ወደ ጦርነት እንዲገባ ያደረገው። መጨረሻ ላይ ደግሞ ያው ሰሜን እዝ ላይ የተደረገውን ጥቃት እናያለን። ከዛ በኋላ መንግስት ያለው አማራጭ ሪፎርሙን የኢትዮጵያን ሕዝብ መከላከል ነው ከጥቃት፣ እና ደግሞ ጥቃት የደረሰበትን መከላከያ መታደግ ነበረበት። ከዚህ ማንም ሀገር፣ የትም ሀገር ያለ፣ የትም ቦታ ያለ ሀገር ይህን ነገር tolerate አያደርግም። የትም አሜሪካን ሀገርም ቢያጋጥም ተመሳሳይ ምላሽ ነበር የሚሰጠው። እንግሊዝም ሀገር፣ የትም ሀገር ቢሆን መከላከያ ሲጠቃ፣ ከኋላ ሲታረድ አማራጩ በዛ መልኩ ራስን መከላከል እና መከላከያውን መታደግ ነው። ስለዚህ በዛ ደረጃ እየተንከባለለ የመጣ ነገር ነው። እንግዲህ ህወሓት በትክክለኛው ጦርነት፣ የመጀመሪያዎቹ አንድ ወር ከምናምን በነበረው ጦርነት የተሸነፈ፣ እጁን የሰጠ፣ ወደ አንዲት ቦታ ተጠቅሎ የገባ ድርጅት ነው እንደሚለው፣ ራሱን እንደሚታበየው በጦርነት የሚያሸንፍ የተለየ ችሎታ ያለው ድርጅት አይደለም። ያ እንዳለ ሆኖ ግን አሁን ደግሞ ነገሩ መልኩን የደረሰበት ደረጃ አለ። በተወሰነ መልኩ ገፋ ብሎ ትልልቅ የምንላቸው እንደ ደሴ፣ እንደ ኮምቦልቻ የሚባሉ ከተሞችን የያዘበት ሁኔታ አለ። በሌላ መልኩ ደግሞ እዛው አቅራቢያው ሁመራ ምናምን፣ ወልቃይት ጠገዴ አካባቢ ደግሞ ትላንት 71 ዓመተ ምህረት ተቆጣጥሮት የነበረ አካባቢ ዛሬም ድረስ ያልተሳካለት በብዙ አምስት ስድስት የጦርነት ግንባሮች አሉ። በአንዱ ገፋ ብሎ የመጣበት፣ በሌላው ደግሞ ግን ወደፊት መግፋት አልቻለም ብቻ ሳይሆን ወደኋላ የተመለሰበት ሁኔታ ነው ያለው። ዞሮ ዞሮ የሀገራችን ሕዝብ፣ መንግስት እያስተባበረው፣ መከላከያ ኃይላችንም እንዳለ የጸጥታ ተቋሞቻችን ሁሉ በአሁኑ ሰዓት የህልውና ዘመቻ ላይ ይገኛሉ። የህልውና ዘመቻው ዋናው አንኳር ነገር ህወሓት አምስት ቦታ ስድስት ቦታ ገፍቼ ሀገሪቷን እንትን እላለሁ የሚለው ነገር ህልም ከሽፎ ብቻ ሳይሆን በተወሰነ መልኩም key የሚባሉ፣ አሁን ለምሳሌ የኢትዮ ጅቡቲ መንገድን፣ በሱዳን በኩል የሚያገናኘው አካባቢን፣ ሌላም መጥቀስ እንችላለን። እነዚህ ወሳኝ የሚባሉ ነገሮችን ህልሙ እንዳይሳካለት የማድረግ አቅም ያገኘንበት፣ ግን ደግሞ የሀገራችን ህዝብ የሚኖርባቸው፣ ሰፊ ቁጥር ያላቸው የሚኖሩባቸው critical የሆኑ አካባቢዎችንም የጥቃቱ ሰለባ የሆኑበት ጊዜ ነው። ስለዚህ ስኬታችንን ጠብቀን ደግሞ በፍጥነት ህዝባችንን ከዚህ አረመኔ ስርዓት የመታደግ፣ ህዝባችን የተረጋጋ ህይወት እንዲኖር ማድረግ ግዴታ አለብን። በዛ መሰረት I think አሁን በዚህ ባለንበት ደረጃ ይሄ ተልእኮ የሁሉም ኢትዮጵያዊ ተልእኮ የሆነበት፣ የመንግስት የመከላከያ ተልእኮ ብቻ ሳይሆን የተፎካካሪ ፖለቲካ ፓርቲዎችን ጨምሮ፣ ውጭ ሀገር ያሉ የኢትዮጵያውያን፣ ትውልደ ኢትዮጵያና ኢትዮጵያውያን ጨምሮ ሁሉም የጋራ ዓላማ አድርጎ የተዋደቀለት እየተዋጋለት የሚገኝ ዓላማ ይመስለኛል። በዚህ ከቀጠለ ደግሞ ነገሩ በአጭር ጊዜ የሚቀየር እና ተመልሰን ሰላም የሚረጋገጥበት፣ ህወሓትም ደግሞ የመጨረሻው ሙከራ አድርጓል። የመጨረሻው ደግሞ ግብዓተ መሬት የሚገባበትና የኢትዮጵያ ህዝብ፣ የኢትዮጵያ ዴሞክራሲ፣ የኢትዮጵያ ብልጽግና አደጋ ወደማይሆንበት፣ ወደሚጠፋበት ደረጃ እናደርሰዋለን የሚል እምነት አለኝ።
አቶ አብርሃም ወደ እርስዎ ልምጣና በዋናነት በተለይ ከህግ ማስከበር ዘመቻው በኋላ ደግሞ ያለው የህልውና ዘመቻ ሂደቶች አሉና አሁን ላይ ደግሞ የደረስበት እንደ ሀገር ሁኔታዎች አሉና እንዴት ነው ደረጃውን በፖለቲካ እይታ ሊገልጹት የሚችሉት?
መልካም። የቅድም ወንድሜ ዛዲግ እንዳለው ከመነሻው ህወሓት እንደ ሀገር ያጣው እድል ምንድን ነው የሚለውን ማየት ያስፈልጋል ብዬ አስባለሁ። በሀገረ መንግስት ደረጃ፣ በፖለቲካ ፓርቲዎች እርስ በርስ ግንኙነት ደረጃ ፓርቲው በብልጽግና ፓርቲ አልዋሃድም ብሎ እስኪወጣ ድረስ በርካታ ሙከራዎች ነበሩ። አብረን እንስራ ሙከራዎች ብቻ አይደሉም። በአመዛኙ mutually ጥሩ ግንኙነቶች ነበሩ ብሎ መውሰድ ይቻላል። መንግስት የተለያዩ ሙከራዎች አድርጓል። ህወሓትን ወደ መስመር ለማስገባት አብሮ ለመስራት ያልተደረጉ ሙከራዎች የሉ። ተጠቅልሎ ወደ መቀሌ ከገባም በኋላ የተለያዩ የሽምግልና ስራዎች ሳይቀሩ ተሞክረዋል። በእኔ እምነት ስልጣንን በህዝብ አመፅ አጥቶ ያንን ስልጣን መልሶ ለማግኘት ነፍጥ ይዞ የተነሳ ድርጅት በዓለም አቀፍ ደረጃ በጣም በጥቂቱ የሚከሰት ነው ብሎ መውሰድ ይቻላል። የህወሓት ዋነኛው ፍላጎት የበላይ ሆኖ የመቀጠል ፍላጎት ነው።
በሁለተኛ ደረጃ በሶስተኛ ደረጃ ራሱን ማየት አይፈልግም። በማናቸውም ሁኔታ ቁጥር አንድ መሪ ሆኖ የመቀጠል ፍላጎት ያለው ድርጅት ነው። አብዛኛው ሰው ከውጭም ከውስጥም ይሄ ጦርነት እንዳይከሰት ማድረግ የሚቻልበት እድል እንዳለ ይጠቁማል። በእኔ ግምገማ ግን ይሄ ጦርነት መከሰቱ የማይቀር ነው። ለምንድን ነው የማይቀር ከተባለ ከህወሓት አጠቃላይ ባህሪ የሚመነጭ፣ ህወሓት የሚፈልገውን ነገር ማድረግ ካልቻለ ለማድረግ የማይጠቀመው ኃይል የማይጠቀመው አቅም የለም። ይሄ ከህወሓት ተፈጥሯዊ ባህሪ የሚመነጭ ነው። እንደ መንግስት ያልተሞከሩ ሙከራዎች የሉም። የኢትዮጵያ ብሔር ብሔረሰቦች የተለያዩ ሽማግሌዎችን፣ የሃይማኖት አባቶችን፣ ታዋቂ ግለሰቦችን፣ ተጽዕኖ ፈጣሪ ግለሰቦችን ሳይቀር በተለያዩ ጊዜያት ለመሸምገል ሞክረዋል። መንግስት ረዥም ርቀት ሂዷል ከህወሓት ጋር አብሮ ለመስራት። እነዚህ ሁሉ ሙከራዎች ግን አልተሳኩም። ይሄ ብቻ አይደለም። እናቶች በወለደ አንጀታቸው ተንበርክከው የህወሓት ከፍተኛ አመራሮችን ጠይቀዋል። እያለቀሱ ጠይቀዋል። የትግራይን ህዝብ ከሌላው የኢትዮጵያ ህዝብ ጋር አትነጥሉት። የትግራይ ህዝብና የኢትዮጵያ ህዝብ አንድና አንድ ነው። የሚያዋጣው መንገድ የሰላም አማራጭ ነው፣ አብሮ መስራት ነው የሚያዋጣው የሚለው ጥያቄ ከአራት ኪሎ ቤተ መንግስት ጀምሮ እያንዳንዱ ተራ ማህበረሰብ ድረስ የደረሰ ጥያቄ ነው። ፀሐይ የመታው ጥያቄ ነው። ያልተሞከረ ሙከራ የለም። ለምንድን ነው ጦርነቱ የተጀመረ ከተባለ የባህሪ ጉዳይ ነው የሚሆነው። ህወሓት አስቀድሞ ይዞት የተነሳው የፖለቲካ አቋም ለድርድር የማይመች ነው። ለድርድር የማይመች ነው። እኔ ካልኩት ዝንፍ አልልም የሚል አቋም ያለው ድርጅት ነው። ለዛ ነው ይሄ አመለካከት በህወሓት መንደር አድጎ ጎልብቶ ጥቅምት 24 ላይ ያደረሰን። ጥቅምት 24 ላይ የተፈጸመው ሁላችንም የምናውቀው ነው። የራሱን ኃይል፣ የራሱን ጠባቂ፣ የህዝቡን እረኛ፣ የህዝቡን ጠባቂ፣ የህዝቡን መጋቢ፣ የህዝቡን ሰራተኛ ከጀርባው ከመውጋት የተጀመረ የጥላቻ እና የእብሪት ባህሪ መገለጫ ነው። እነዚህን ደምረን ወስደን ስናበቃ ቀጥሎ የመንግስት አቋም ምንድን ነው ሊሆን የሚችለው የሚለውን ማየት ያስፈልጋል። መንግስት መጨረሻ ላይ የሄደበት መንገድ የህግ የበላይነት ማስከበር አለብኝ ነው። ይህ ኃይል በተለያዩ አማራጮች ተሞክሯል። ሁሉም ሙከራዎች fail አድርገዋል፣ ሊሳኩ አልቻሉም። ስለዚህ መንግስት እንደ መንግስት ራሱን የመከላከል ተፈጥሯዊ መብቱን መጠቀም አለበት። ህግ የማስከበር ተፈጥሯዊ መብቱን መጠቀም አለበት። የዜጎችን ሁለንተናዊ መብት የማስከበር ተፈጥሯዊ ግዴታውን መጠቀም አለበት። ስለዚህ ይህንን ለማድረግ የሄደበት ርቀት ሁላችንም እንደምናውቀው በአጭር ጊዜ ከፍተኛ ስኬት የተገኘበት ነው። በአጭር ጊዜ ግን ደግሞ ይሄ ኃይል አሁንም አርፎ የማይተኛ ኃይል ስለሆነ ዘርን እንደ political instrument ተጠቅሞ መላውን የትግራይ ህዝብ ባልተገባ መንገድ አንቀሳቅሶ እንደገና ወዳልተፈለገ ጦርነት ውስጥ መግባት የቻለ ኃይል ነው። ይሄ ጦርነት ከተጀመረ በኋላ አብዛኞቻችን የምናውቀው ይሄ ቦታ ተያዘ፣ ይሄ ቦታ ተያዘ፣ እዚህ ቦታ ደረሱ የሚለውን ትርክት ነው። ህወሓት ሞክሯቸው ያልተሳካላቸው የጦር አውዶች ብዙ ናቸው። 18 ጊዜ 20 ጊዜ ለማጥቃት ሞክሮ እየተመታ ከፍተኛ የሆነ ሰብአዊ ቀውስ እያስተናገደ የተመለሰባቸው ግንባሮች እጅግ በጣም ብዙ ናቸው። ማይጸምሪን ማንሳት እንችላለን። የሰሜን ጎንደር የዳባት ግንባርን ማንሳት እንችላለን። ህወሓት ከፍተኛ ኪሳራ ያስተናገደበት አካባቢ ነው። የደቡብ ጎንደር ላይ ጋይንት ግንባርን ማየት እንችላለን። የጋሸናን ግንባር ማየት እንችላለን። እጅግ በጣም በከፍተኛ ኪሳራ ተሸንፎ የወጣባቸው የጦርነት ቀጠናዎች ናቸው። ይሄ ብቻ አይደለም። በሁሉም የጦር ግንባሮች ህወሓት ያስተናገደው ቦታ ከመያዝ መለስ ከፍተኛ የሆነ ሰብአዊ ቀውስ ነው። በእርግጠኝነት መናገር ይቻላል ይህን ጦርነት በአጭር ጊዜ የሚፈለገው ደረጃ ላይ ካደረስነው በኋላ ህወሓትን የሚሞግት ከፍ ያለ የትግራይ ኃይል ይፈጠራል ብዬ አምናለሁ። ምክንያቱም ያሰለፍናቸው ሰዎች የታሉ ብሎ የሚጠይቅ ማህበረሰብ ይወለዳል። የታሉ ልጆቻችን የታሉ? እናሸንፋለን እያላችሁን የሰጠናችሁ፣ አዲስ አበባ ተቃርበናል እያላችሁን የሰጠናችሁ፣ የኢትዮጵያ መንግስት ከዚህ በኋላ ህልውናው አክትሟል እያላችሁን የሰጠናችሁ፣ የኢትዮጵያ መከላከያ ሰራዊት የሚባል existence የለውም እያላችሁን እያመናችሁን የሰጠናችሁ። ስለዚህ ልጆቻችን የታሉ ብለው መጠየቃችሁ አይቀርም። የነገራችሁን ቃል የገባችሁልን ነገር የታለ ብለው መጠየቃችሁ አይቀርም። ይሄንን በድምር ውጤት ስንወስደው እስካሁን ድረስም ኢትዮጵያ እያሸነፈች ነው። የኢትዮጵያ ሕዝብ እያሸነፈ ነው። ያለምንም ጥርጥር አሉ የሚባሉ ክፍተቶችም ከዚህ ከቦታ መያዝ ጋር የተያያዙ ውስንነቶችም በአጭር ጊዜ ይጠናቀቃሉ የሚል እምነት አለኝ። በመጨረሻው ሰዓትም የትግራይ ሕዝብ ህወሓትን የሚዋጋበት ትክክለኛ አውድ እውን እንደሚሆን ያለ ጥርጥር መናገር ይቻላል ብዬ ነው የማስበው።
መልካም። አሸባሪው የህወሓት ቡድን አሁን ላይ የሚደርስበትን ወታደራዊ የሆነ ሽንፈት እየደረሰበት ያለውን በፖለቲካው ለማካካስ ሲጥር እንመለከታለን እና በፖለቲካ ለማካካስ የሚሄድባቸው ርቀቶችም ኪሳራ ያስከተሉበት ስለመሆኑ የሚያነሱ ሰዎች አሉ። ይህን እንዴት ይመለከቱታል አቶ ጻድቅ?
መልካም። ቅድም እንዳልነው በመሰረታዊነት ህወሓት እያደረገ ያለው የወታደራዊ ዘመቻ በመሰረታዊ ሽንፈት ነው እየገጠመ ያለው። ቅድም ወንድሜ አብርሃም ለማብራራት እንደሞከረው በሁለት መልኩ ነው። አንደኛ አምስት ስድስት ግንባር ትልልቅ ጦርነት ሞክረሽ እና አራቱን አምስቱን lose አድርገሽ አንዱ ቦታ ላይ የሆነ ነገር happen አድርገ ስኬት ነው ብለን በድምር ስናየው አይደለም። ሁለተኛ ደግሞ even ገፍቶ ወደፊት ገፍቶ መጥቷል የሚባለው አካባቢም ቢሆን ከፍተኛ የሆነ ሰብአዊ ኪሳራ ደርሶበታል። ዛሬ ሰብአዊ አንድ ግንባር ላይ ዛሬ ሰብአዊ ኪሳራ ሲደርስበት ነገ ጠዋት ጦርነት የማድረግ አቅሙን እያጣ ነው። ከዚያም በላይ ደግሞ ቅድም አብርሃም በደንብ አድርጎ እንዳስቀመጠው ነገ ጠዋት ህዝቡ የሚጠይቅበት ሁኔታ ሲፈጠር እዛው base ኤ ነው፣ ትልቅ ድጋፍ አለኝ ብሎ የሚያወሳበት የህብረተሰብ ክፍልም ተመልሶ የሚነሳበት እድል ይፈጥራል። በዛ ምክንያት even በወታደራዊ ግንባሩም ቢሆን መጠንቀቅ ያለብን፣ መዘናጋት የሌለብን፣ አሁንም በህወሓት መዳፍ ስር መከራ እያየ ያለ ህዝባችን እንዳለ ቢሆንም፣ ይሄ ለእኛ በጣም painful ቢሆንም እና በፍጥነት መቀየር ያለበት ነገር እንዳለ መሆኑ ቢሰመርበትም በወታደራዊ እንትንም አሸናፊ ነን በመሰረታዊነት ስናየው ነው። እንግዲህ ወታደራዊ ነገር በወታደራዊ ነገር ብቻ ነው መቀየር የሚቻለው። በወታደራዊ ዘመቻና በፖለቲካ ዘመቻ መካከል ቁርኝት አለ፣ ከፍተኛ ትስስር አለ። እንደሚባለውም የወታደራዊ ዘመቻ ከፖለቲካ ግብ አንጻር ነው መነሳት ያለበት። ከህወሓት አንጻር of course አሁን ወታደራዊ ነገር ግብ እየሆነ ነው። አምስት ስድስት ሰው ጨርሰህ የሆነ ትንሽ ቦታ መያዝ እንደ success እየታየ ነው። ከፖለቲካ አንጻር ካየው ኪሳራ ነው። ከወታደራዊ አንጻርም ነገ ጠዋት የመዋጋት አቅም የምታጣበት አጋጣሚ ነው። So ወታደራዊ ድል ስታጣ በፖለቲካ ዘመቻ፣ በሚዲያ ዘመቻ፣ ማህበራዊ ሚዲያ ዘመቻ፣ እዚህ ቦታ ዜጎቻችን እንደዚህ ሆኑ በሚል ዘመቻ ለማካካስ የሚደረግ ጥረት አለ። በእኔ እምነት በጣም severe የሆነ የወታደራዊ ኪሳራ በፖለቲካ ዘመቻ አይካካስም። ሁለቱ መደጋገፋቸው አንዱ በሌላ ላይ መመስረቱ እንዳለ ሆኖ ግን በአንዱ መስክ ያጣኸውን መሰረታዊ ድል or የደረሰብህን መሰረታዊ ሽንፈት በፖለቲካ ማካካስ አይቻልም። What is military fundamentally military ነው፣ militaristic ነው። ወታደራዊ የሆነው ነገር ወታደራዊ ነው። ያጣኸውን ቦታ በመያዝ ብቻ ነው የሚገኘው። ስለዚህ የማይካካሱ ጥረቶች ናቸው። በዛ ላይ ደግሞ ፖለቲካ መሬት ላይ ያለውን ነገር ነው የሚመስለው። ያጣኸውን የተሸነፍክበትን የሚል መስመር በ actual ጦርነት ያጣኸውን ይዤዋለሁ ብሎ በማስወራት የተሳሳተ መረጃ በመስጠት ሊካካስ አይችልም። የጊዜ ጉዳይ ነው። Fake news መሆኑ ውሸት መሆኑን ሰዎች ያውቁታል፣ ይደርሱበታል። እንዲያውም ኪሳራ ሁለት ነው የሚሆነው። አንደኛው በ military ተሸንፏል፣ ሁለተኛ የ credibility ጥያቄ ይመጣል። ነገ ጠዋት እውነትም ሲወራ ውሸት ይመስላል። ስለዚህ ከንቱ ሙከራ ነው፣ ሊካካስ የማይችል ሙከራ ነው። ጊዜያዊ መምታታት ሊኖር ይችላል። የሆነ ነገር ሲባል ሲነገር በተወሰነ መልኩ confused የሚሆን የህብረተሰብ ክፍል ሊኖር ይችላል። ደጋፊዎቹን ደግሞ ጮቤ ሊያስረግጥ ይችላል በጣም ለአጭር ጊዜ። ግን እውነትና እንትን እያደር ይጠራል እንደሚባለው፣ ይነጋል እንደሚባለው የሚጋለጥ ውሸት ነው። በተለይ ደግሞ በዚህ በመረጃ ዘመን ውስጥ ስላለን የወታደራዊ ኪሳራውን ለማካካስ ሲል የሚፈጥራቸው የፖለቲካ ዘመቻዎች ትንሽ ጊዜ እንትን ይሰጡትና ተመልሶ ይጋለጣሉ። በድምር ደግሞ ፈረንጆቹ "ቱ ሮንግስ ካኖት ሜክ ዋን ራይት" ይላሉ። ሁለት የተሳሳተ ነገር በድምሩ አንድ ትክክል ነገር አይወጣውም። ስህተት ሲደመር ስህተት ስህተት ነው የሚወጣው። ስህተትን ከማባዛት ውጭ ሌላ እርባና የለውም። ስለዚህ ህወሀት የደረሰበት ያለው ፖለቲካ ኪሳራ የሚመነጨው የተሳሳተ የፖለቲካ ስሌትና ግብ መያዙ ነው። ህወሀት አሁን ወራሪ ኃይል ነው። ህወሀት ዘራፊ ኃይል ነው። Cause የለውም፣ የሚዋጋለት cause የለውም። ደሴን ሊያዝ፣ እኔ የተወለድኩበትን አካባቢ አላማጣን ሊያዝ፣ ቆቦን ሊያዝ፣ ኮምቦልቻን ሊያዝ የሚያሰኝ ምክንያት የለውም። ወራሪ ዘራፊ ኃይል ነው። So የሳተ ፍጹም ጸረ ህዝብ የሆነ ምክንያትን መነሻ አድርጎ የሚደረግ የፖለቲካ የ military ዘመቻ ሄዶ ሄዶ ኪሳራ ነው። የሚዋጉለትን ሰዎች ልብ አያሸንፍም። የያስኩ የሚለውን አካባቢ ደግሞ ልብ አያሸንፍም ብቻ ሳይሆን ከፍተኛ የሆነ resistance ያጋጥመዋል። Because ሰዎች አንዱ ጉልበተኛ ነኝ ብሎ ፈቃዱን ሊጭንባቸው ሲመጣ ጎንበስ ብሎ የሚጫንበት ጊዜ አልፏል። የባርነት ዘመን አልፏል። አንድ አርሶ አደር የለፋበትን የደከመበትን ማሳውን መኸር ለመሰብሰብ በሚደርስበት ጊዜ መጥቶ የሚቀማው የህወሀት ወታደር ሲመጣ ሲሆን አይሰጠውም። ያን በጉልበትም ደግሞ በአፈሙዝ ተገዶ ከሰጠው ደግሞ ነገ ጠዋት አርፎ አይተኛም፣ እጁን አጣጥፎ አይቀመጥም። የሚችለውን ሁሉ ያደርጋል። So even ይሄ ተቆጣጥሯቸዋል ብለው የሚባሉት አካባቢዎችም ጭምር እረፍት ማግኘት ያልቻለ ወራሪ ኃይል ነው። ከሁሉ በላይ ደግሞ ህሊና አለ፣ የሚያሰማራቸው ሰዎች አሉ። እና የጊዜ ጉዳይ እንጂ እኛ ወደማያገባን አካባቢ ሄደን ለምን እንሞታለን? ለምንድን ነው ሌላ አካባቢ ያለ ህዝብን እያጎሳቆልን ጠላት የምንፈጥረው ብሎ መጠየቁ even የራሱ ወታደር አይቀርም። የራሱ ጀኔራሎች እንደዛ መጠየቃቸው አይቀርም። የራሱ ካድሬዎች። ህወሀት ሊፈነዳ ጥቂት የቀረው ቦምብ ላይ እየተራመደ ያለ ድርጅት ነው። Ticking time bomb ነው። እነዚህ መሰረታዊ ጥያቄዎች በአንድ ወቅት ህዝቡ ያነሳል፣ በአንድ ወቅት የራሱ ካድሬ ያነሳል፣ የራሱ ወታደር ያነሳል። ያኔ ማጣፊያ የሌለው መደበቂያ የሌለበት ነገር ነው የሚሆነው። እና ከዛ በመለስ ደግሞ በእኛም በኩል የ military ዘመቻውን መምራት፣ የወታደራዊ ዘመቻውን መምራት እንዳለ ሆኖ ህወሀት እያደረገ ያለውን በወታደራዊ ዘመቻ ያጣውን ግን በፖለቲካ ለማካካስ እያደረገ ያለውን ጥረት ተከታትሎ የማጋለጥ ስራ እየተሰራ ነው። ይሄ በመንግስት ብቻ ሳይሆን እነሱም ይህን የሚሰሩት በብዙ በጎ ፈቃደኞች ስለሆነ ብዙ ኢትዮጵያውያን እየተነሳሱበት ነው። Coordination ይጎለዋል፣ ቅንጅት ይጎለዋል፣ ፍጥነት ይጎለዋል። ያን ከፈታን በፖለቲካው መስክ እንዲሁ እያደረገ ያለውን ጥረት እያሸነፍን እያጋለጥን ሁሉ ኢትዮጵያውያን እየከተተበት ያለውን ደግሞ በአውድ የጦርነት አውድም አሸናፊ ይሆን በድምር በፖለቲካውና በወታደራዊ መስክም እያሸነፍን ይበልጥ አሸናፊነት እያጠናከርን እንሄዳለን። ያ ማለት እንግዲህ በ military በወታደራዊ መስክ ያጣውን ድል ለፖለቲካ ማካካስ ሲሞክርም እንዲሁ የማጋለጥ እድል ይኖረናል እና በሁለቱም መስክ ማጣፊያ የሚደበቅበት ዋሻ ያጣል። እንደዚህ አይነት ጥረት ተጠናክሮ እየቀጠለ ነው። መፍጠን አለበት ነገሩ። የችግሩን gravity፣ የችግሩን ክብደት፣ የችግሩን አጣዳፊነት በሚመጥን መልኩ ደንገጥ ብለን በ sense of urgency ጊዜ የለንም በሚል መንፈስ ልንነሳ ይገባል። ህዝቡ of course እስካሁን እያደረገ ያለው የሚያኮራ ነው። ኢትዮጵያውያን ለሀገር ሉዓላዊነት ለታሪካቸው ሟቾች ናቸው ምናምን የሚባለው የትላንት ተረት ተረት የትላንት ታሪክ መጽሐፍት ማስታወሻ ላይ የተከተበ የሞተ ነገር ሳይሆን ዛሬም ድረስ በእያንዳንዳቸው ኢትዮጵያውያን ደም የሚራወጥ ሀገራዊ እሴት መሆኑ እየተረጋገጠ ነው። ይህን ይበልጥ ማጠናከር፣ ኢትዮጵያም ራሷን የመከላከል አቅሟ፣ የ military አቅሟ፣ የፖለቲካ ዘመቻ አቅሟ ለህወሀት ብቻ ሳይሆን ሌሎች እያሰቡ ያሉ ኃይሎች ካሉ፣ ከህወሀት ከፍ የሚሉ ኃይሎች ካሉ፣ ሀገሮች ካሉ፣ ምንም ካለ የማንቀመስ መሆናችንን እያሰበ ካለ ገና ካሁኑ አስልቶ ሀሳቡ የሚቀይርበት deter የሚያደርግ አቅም ለአሁን ብቻ ሳይሆን አንድ ነገር ሲፈጠር ለዚያው ብቻ መታሰብ የለበትም። እንደ አንድ ችግር ሲፈጠር ችግሩን መፍታት መቅረፍ ያስፈልጋል። ግን ያን ችግር እንደ መልካም አጋጣሚ በመቁጠር ሌላ ከዚህ ቀደም አስበነው የማናውቅ ጠንካራ አቅም በብዙ እጥፍ በመገንባት ለሌላም ጊዜ የሚያስተማምን፣ ለሌላም ጠላት የሚሆን፣ ጠላት ከሞከረን ማሸነፍ ብቻ ሳይሆን መጀመሪያውን ሁለቴ አስቦ እንዳይሞክረው የማድረግ አቅም ልንፈጥር ይገባል። ያም ደግሞ ምን የሚሆነው የኢትዮጵያ ሕዝብ፣ ውጭ ያለው ዲያስፖራ፣ ሁሉም አቅማችንን ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለሀገር ያልሆነ፣ ለሀገር ሕልውና ካልሆነ ምንም ዋጋ የለውም በሚል በተለየ ኢትዮጵያዊ መንፈስ፣ በተለየ sense of urgency፣ በተለየ ኃላፊነት መንፈስ፣ በተለየ coordination ለዚህ ዓላማ ስንተጋ ነው። ያ ጅምሩ አለ። ጅምር ብቻ ሳይሆን ተጠናክሮ እየቀጠለ ነው። ግን momentum መጨመር፣ ፍጥነቱን መጨመር፣ coordination ኑን መጨመር ያስፈልጋል።
እዚሁ ሀሳብ ላይ እንቆይና በተለይ አሁን ላይ ከዓለም አቀፉ ማህበረሰብ ጋር በተገናኘ ወታደራዊ ክስረቱን በፖለቲካ ለማካካስ በሚሞክርበት ሂደት ውስጥ በቅርቡ በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ጽሕፈት ቤትና በኢትዮጵያ የሰብአዊ መብት ኮሚሽን በጋራ ያወጡት ሪፖርት ነበር እና እንደ ፖለቲካ መሳሪያ በሚጠቀምባቸው ሀሳቦች አሸባሪ ህወሓት ቡድን በዘር ማጥፋት፣ ረሃብን እንደ ጦር መሳሪያ በመጠቀምና ጦርነቱን ማጀመር የሚሉ ሀሳቦች ላይ የወጡ ሪፖርቶች ነበሩና ከፖለቲካዊ ክስረቱ አኳያ ልንመለከተው የሚያስችለን አለ ይላሉ አቶ አብርሃም።
ትክክል ነው። በዋናነት እኔ ህወሓት ጦርነት ሲጀምርም አሁንም ባለው አጠቃላይ የህይወት ዑደት ውስጥ በጣም ከፍተኛ ኪሳራ እየደረሰበት ያለ ድርጅት ነው ብሎ መውሰድ ይቻላል። ለእኔ አንድ የፖለቲካ ፓርቲ መነሻውም መድረሻውም ህዝብ ነው መሆን ያለበት። ህዝብ ነው መቆሚያችን። ህዝብን መቆሚያው ያላደረገ፣ ህዝብን ማዕከል ያላደረገ አንድ የፖለቲካ ፓርቲ የፖለቲካ ትርፍ አለው የለውም የሚል ክርክር ውስጥ ልንገባ የምንችልበት እድል የለም። ይሄ ቡድን ከህዝብ ጋር የተጣላ ቡድን ነው። በዚህ ወራሪ ቡድን ጫማ ላይ ቆሞ ማንኛውም ሰው፣ ማንኛውም ጤናማ አመለካከት ያለው ሰው ይህን ጦርነት መቀጠል ነው ያለበት ወይስ ማቆም ነው ያለበት? ይህን ጦርነት አስቀድሞ መጀመር ነው ያለበት ወይስ አለመጀመር ነው የሚሻለው የሚለውን በጣም መመዘን ያስፈልጋል ብዬ አስባለሁ። ጦርነቱን ሲጀምረው ጦርነቱን የከፈተው በኢትዮጵያ ህዝብ ላይ ነው። ጦርነቱን የከፈተው ከዚህ በፊት ሞትለታለሁ፣ ሰዋለታለሁ፣ ቆሜለታለሁ በሚለው መሰረታዊያን ላይ ነው። በ27 ዓመታት በሐሰት የካበው የእምቧይ ካብ ነው አሁን እየተናደ ያለው። ራሱን ያጋለጠበት የጦርነት አውድ ነው ብሎ መውሰድ ይቻላል። የፖለቲካን ስሌት፣ የፖለቲካን ትርፍ ከዚህ አኳያ ነው ማየት ያለብን ብዬ አስባለሁ። ከየትኛው ህዝብ ጋር ነው አሁን ህወሓት ሊገናኝ የሚችለው፣ ሊግባባ የሚችለው? አጠቃላይ ስሪቱ ውሸትን ማዕከል ያደረገ፣ የሐሰት ፕሮፓጋንዳን ማዕከል ያደረገ ሆኖ እንጂ ህወሓት እኮ በህይወት ያለ ድርጅት አይደለም። በህይወት ያለ ድርጅት አይደለም። ከኢትዮጵያ ህዝብ ጋር እየተዋጋ ያለ ድርጅት ነው። የኢትዮጵያን ህዝብ በተለያየ ሐሰት ለመሸንገል ጥረት ያደርጋል። Ground ላይ ያለው እውነታ ግን እሱ አይደለም። በዓለም አቀፍ ደረጃም የተጭበረበሩ አመለካከቶች አሉ። የተጭበረበሩ ግለሰቦች አሉ። የተጭበረበሩ ቡድኖችና ሚዲያዎች አሉ። ግን ደግሞ ሆን ብለው ደግሞ ዓላማውን የሚጋሩ ኃይሎች ደግሞ አሉ። ዓላማውን የሚጋሩ፣ የዚህን የጥፋት ቡድን ዓላማ ተጋርተው የሚንቀሳቀሱ ግለሰቦች እንዳሉም መገንዘብ ያስፈልጋል ብዬ አስባለሁ። የተጭበረበሩ ሰዎች የጊዜ ሂደት ነው። መጭበርበራቸውን ሲያውቁ ወደ ውስጣቸው ይመለከታሉ። ያኔ ህወሓትን ይተፉታል። ጥቃቅን ትርፍ የሚመስሉ፣ ጥቃቅን የተደማመሩ ሴቶች የሚመስሉ ሀብቶች አሉት። አንዱ ከጦርነቱ ጋር ተያይዞ አሁን ያነሳሽው የዓለም አቀፍ ማህበረሰብ ገብቶበት ከሰብአዊ መብት አያያዝ ጋር በተለይ የኢትዮጵያ መንግስት የወሰዳቸውን፣ ከህግ የበላይነት መከበር ጋር የወሰዳቸውን እርምጃዎች abuse አድርጎ የዓለሙን ማህበረሰብ ያጭበረበረበት መንገድ ነው። እሱ already disprove ተደርጓል። በርካታ ሀገሮችም ተቀብለውታል ውጤቱን። ስለዚህ ህወሓት በዚህ area ላይ ያገኘው ትርፍ ውድቅ ሆኗል ማለት ነው። Disprove ተደርጓል ማለት ነው። አሁንም የተለያዩ የሚጠቀማቸው ማጭበርበሪያ መንገዶች አሉ። የጊዜ ጉዳይ ነው። እየተንጠባጠቡ ያልቃሉ፣ እየወደቁ ያልቃሉ። አንድ ነገር ላይ ግን መግባባት ያለብን ትርፍ በተለይ እታገልለታለሁ ከሚለው ህዝብና ማህበረሰብ አኳያ ነው መሰላት ያለበት ብዬ አስባለሁ። የኢትዮጵያ ህዝብ ህወሓትን የሚያይበት መንገድና ህወሓት የኢትዮጵያን ህዝብ የሚያይበት መንገድ፣ የትግራይ ህዝብ በተናጠል ህወሓትን የሚያዩበት መንገድና ህወሓት የትግራይን ህዝብ የሚያይበት መንገድ በደንብ መታየት አለበት። የፖለቲካ ትርፍ አለ የለም የሚለውን ለማስቀመጥ እነዚህን ነገሮች በደንብ መመዘን አለብን ብዬ አስባለሁ። በርካታ ሺዎች እየተገደሉ፣ በርካታ የትግራይ እናቶች፣ ህፃናት በየቦታው በየቦታው ጭዳ እየሆኑ ባለበት የፖለቲካ መድረክ ውስጥ የዚህ ሽብር ቡድን ከፍተኛ አመራሮች በሚዲያ ላይ ብቅ ብለው የሚናገሩት ፍጹም ተቃርኖ ያለው ነው። የኢትዮጵያ መከላከያ ሰራዊትን ይህን ያህል ብርጌድ፣ ይህን ያህል ክፍለ ጦር፣ ይህን ያህል ደምስሰናል ብለው ከመጀመሪያው ጀምረው የሚዘረዝሩትን ቆጥረን ደምረን ብናየው እኮ ምናልባትም ለአፍሪካ የሚበቃ ጦር ደምስሰዋል። ለአፍሪካ የሚበቃ ጦር ደምስሰዋል። ለአፍሪካ የሚበቃ ክፍለ ጦር ደምስሰዋል። Reality ው ይሄ ነው ወይ? Ground ላይ ያለው እውነታ ይሄ ነው ወይ? ይሄ ነው ወይ? የኢትዮጵያ ሕዝብ እያየው ነው። የኢትዮጵያ ሕዝብ ያውቀዋል። እንደውም ይሄ ወራሪ ቡድን በኢትዮጵያ ላይ ወረራ ከጀመረበት ዕለት ጀምሮ የሀገር መከላከያ ሰራዊት በየዕለቱ እየጠነከረ የመጣበት ሁኔታ ነው የተፈጠረው። በሰው ኃይል እየጠነከረ ነው። በአደረጃጀት እየጠነከረ ነው። በተመሳሳይ በሚያስፈልጉ ለጦርነት በሚያስፈልጉ ማናቸውም ጉዳዮች እየጠነከረ የመጣ ኃይል ነው። ክልሎችን መውሰድ እንችላለን። ለምሳሌ አማራ ክልልና አፋር ክልልን ብቻ መውሰድ እንችላለን። ጦርነቱ በተጀመረበት ሰዓት የነበራቸው ራስን የመከላከል አቅምና አሁን ላይ ያላቸው ራስን የመከላከል አቅም በፍጹም የሚገናኝ አይደለም። በ2 እጥፍ በ3 እጥፍ አድጓል። የሽብር ቡድኑ ያለበት ሁኔታስ ምን ይመስላል ከተባለ ከትግራይ ማዕከል የወጡ ወጣቶች ምን ያህል ናቸው የሚለውን ማስላት ያስፈልጋል። በእያንዳንዱ መድረክ በእያንዳንዱ ጦርነት በርካታ ህዝብ ነው እያለቀ ያለው። ይሄ በፖለቲካ ስሌት ከወሰድነው ትልቅ ኪሳራ ነው። አሸናፊነት መሰላት ያለበት በማሸነፍ አቅም ነው፣ በወታደራዊ አቅም ነው፣ በሰው ኃይል አሰላለፍ ነው፣ በጦር መሳሪያ አሰላለፍ ነው። በየቀኑ ይሄ የሽብር ቡድን መቀነስ እንጂ መጨመር የማይታይበት የጦርነት ሁኔታ ውስጥ ነው ያለው። በርካታ ተዋጊዎችን አጥቷል። በተለያየ አጋጣሚ ያገኛቸውን የጦር መሳሪያዎች ያጣበት ሁኔታ ነው ያለው። በርካታ ቁጥር ያላቸው ንጹሐን ዜጎች ባላመኑበት ጦርነት ተጭበርብረው ገብተው አልቀዋል፣ እያለቁ ነው ያለው። በትንሹ እድሜያቸው ከ12 ዓመት እስከ 65 ዓመት የሚደርሱ አዛውንቶች ናቸው እዚህ ጦርነት ውስጥ እየገቡ እየተማገዱ ያለ። ይህንን ደምረን ስንወስደው በህዝብ ላይ ያልቆመ ለህዝብ ያልታመነ የፖለቲካ ሁኔታ በግምገማ ደረጃ በውጤት ደረጃ ስንወስደው እንዴት በትርፍና በኪሳራ ደረጃ ልንነጋገርበት እንችላለን? ስለዚህ ህወሓት ከጅምሩ የከሰረ በፖለቲካ ኪሳራ ውስጥ እየተንቀሳቀሰ ያለ ድርጅት ነው። ውጤቱንም ከወሰድነው ይሄ ፈረንጆች zero sum game የሚሉት ማለት ነው። Zero sum game ለትግራይ ህዝብ ኢምንት ትርፍ አያመጣም። ምናልባት በያዛቸው አካባቢዎች ሁሉ ከፍተኛ ዘረፋ እያደረገ እቃዎችን፣ ንብረቶችን እየጫነ የሚወስድበት ሁኔታ አለ። በቁሳዊ ዋጋ ግምት ከወሰድነው ከፍተኛ ሀብት እየሰበሰብኩ ነው ብሎ ሊያሰላ ይችላል። ይሄ ግን በአንድ ሰው ይቀየራል። በ1,000 ሰው ይሰላል። በ20 በ30 ሺህ ሰው ይሰላል። ሰውን በስንት ብር ነው የምናሰላው? ሰውን በምን አይነት ቁስ ነው አስልተን ውጤቱን ልናስቀምጥ የምንችለው? ስለዚህ ለእኔ አንድ የፖለቲካ ፓርቲ መነሻውም መድረሻውም ህዝብ ነው ብዬ አምናለሁ። ህዝብን እየጨረሰ ከህዝብ ጋር እየተጣላ መቆሚያ ያጣ የፖለቲካ ፓርቲ በጤናማ ስብዕና ከገመገምነው አእምሮ የተነካ ወይንም ደግሞ ለከፍተኛ ሕክምና የከፍተኛ ሕክምና ማዕከል ውስጥ ገብቶ ተገቢ እንክብካቤ ሊደረግለት የሚገባ ይሆን ነበረ ብሎ መውሰድ ይቻላል። በዚህ መልኩ ነው እኔ እማየው።
መልካም። አሁን ላይ በተለይ ከዓለም አቀፉ ማህበረሰብ ጋር በተናበበ መልኩ የዚህን ማስተላለፍ የሚፈልገውን የአሸባሪ ቡድን የፖለቲካ ትርክት በዛ መልኩ ለማስተላለፍ የሚደረጉ ሂደቶች አሉና ሰሞናዊ የሆኑ ሂደቶቹ በተለይም የህልውና ዘመቻው ትኩረቱን ያደረገው በአሸባሪው የህወሓት ቡድን ላይ አይደለም፣ በመላው የትግራይ ማህበረሰብ ላይ ነው የሚሉ አይነት ትርክቶችን ለመሳል ከዓለም አቀፉ ማህበረሰብ በተለይም ከመገናኛ ብዙሃኑ ጋር በተናበበ መልኩ የሚሄድባቸው ርቀቶች እንዳሉ ይስተዋላል። ከሲኤንኤን ጋር በቅርቡ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩምም ያደረጉትም ቆይታ ወደዛ አይነት ቅኝቶች የታዩበት ነገር ተስተውሏል እና እዚህ ላይ ምን ይላሉ አቶ ጻድቅ?
መልካም፣ ወንድሜ አብርሃም በደንብ የዓለም አቀፉን ሁኔታ በተወሰነ መልኩ ነካክቶታል። በመሰረታዊነት ምንድን ነው የፖለቲካ ትርፍም የወታደራዊ ትርፍ የሚገኘው ከ cause ነው። የምትዋጊበት ምክንያት ሲኖር ነው። ፍትሐዊ ምክንያት ሲኖር ነው። ደሴ ድረስ የሚያመጣው፣ ቆቦ ድረስ የሚወስደው ምክንያቱ ምንድን ነው? የመውረር ፍላጎት፣ የመዝረፍ ፍላጎት፣ ሌላውን የመግዛት ፍላጎት፣ በመግዛት በመውረር ሌላውን undermine በማድረግ ፍላጎት ላይ የተመሰረተ የፖለቲካና የወታደራዊ ዘመቻ በድምሩ ኪሳራ ነው የሚያመጣው። ምክንያቱም ትክክለኛ ምክንያት አይደለም። ሰዎች ለእንደዚህ አይነት ነገር መሞት አይፈልጉም በእነሱ side። ሌላውም ልትገለው ስትመጣ፣ ልትወረው ስትመጣ መወረር አይፈልግም። Resist ያደርጋል። የጊዜ ጉዳይ ነው። ትንሽ ድልም አገኘ ከተባለ temporary ነው፣ ለተወሰነ ጊዜ የሚቆይ የሚጠፋ ጤዛ ነው። በዛ ምክንያት ህወሓት በኪሳራ ተከናንቦ ወደ መጨረሻው ምዕራፍ እንደ ድርጅት ህልውናው የሚከስምበት ደረጃ እየሄደ ያለ የጣረ ሞት ላይ ያለ ድርጅት ነው። It's a matter of time። ዝም ብሎ አሁን ለፖለቲካ ንግግርን ለማሳመር ሲባል፣ ለፖለቲካ ፍጆታ ሲባል የምንናገረው ንግግር አይደለም። አንዳንዴ ጸጉራም በግ አለ እያሉት ይሞታል እንደሚባለው ህወሓት ሲያዩት ትልቅ ምናምን ድርጅት ይመስላል። ውስጡ ተቦርብሮ ያለቀ፣ ከሁሉም በላይ ደግሞ ፍትሐዊ ላልሆነ ምክንያት ቆሜለታለሁ፣ ታገልለታለሁ የሚለውን ህዝብ እየማገደ ያለ ድርጅት ነው። እዛ ላይ ነው ሲጀመር ነው ፉርሽ የሚሆነው፣ ሲጀመር ነው ወደ ኪሳራ ያዘገመ ድርጅት የሚሆነው። በዚህ ረገድ የዓለም አቀፉ ማህበረሰብም መጀመሪያ ትንሽ የተምታታ ነገር አለ። አሁን አንዳንዴ በቃ ዓለም አቀፉ ማህበረሰብ ሁሉም ከህወሓት ጋር የወገነ መስሎ እኛ ሁሉም የተፋን አስመስሎ መረዳት አለ። ለእኔ ትክክል አይመስለኝም። አሁን ለምሳሌ የጸጥታ ምክር ቤቱ ላይ ብዙ ውይይት ሊደረግበት ይገባ ነበር ወይ ስህተት ነው የሚባለው ነገር እንዳለ ሆኖ ግን ብዙ ሙከራ ተደርጎ fail አድርጓል። ማዕቀብ ለመጣል ሌላ ይቅር even open የሆነ ውይይት ለማድረግ እንኳን አልተቻለም። ለምን? ብዙ ሀገሮች እኛን ይደግፋሉ። ይሄ ፍትሐዊ ያልሆነ አቋም መሆኑን ከህወሓት ጋር ወግነው እየሰሩ ያሉ ሀገራትም ሆነ ኃይሎች ያልተገባ ጥቅም ለማራመድ ሲባል እየተደረገ ያለ ነገር መሆኑን ስለነቁበት አልተባበሩም። ስለዚህ እንደው የኃይል አሰላለፉን ካየነው ከዓለም አቀፉ ማህበረሰብ አንጻር ትልቅ ደጋፊ አለን። ትልቅ ብቻ ሳይሆን አሁን upper hand ኡን ይዘናል። ካልሆነ የጸጥታው ምክር ቤት በእኛ ላይ ብዙ እኛን የሚጎዱ ውሳኔዎች ያስተላልፍ ነበር። አንድም ውሳኔ አላስተላለፍም። So ህወሓት አሁን እኔ ብቻ ሳይሆን ዓለም አቀፍ ማህበረሰብ ተፍቷችኋል፣ ከእነሱ ጋር ሆኜ ነው የምታገላችሁ እያለ ከአቅሙ በላይ false sense of power ነው የሚባለው፣ ከአቅሙ በላይ ለመስፋት እየሞከረ ነው። ከጫማው ከሚለካው ጫማ በላይ ትልቅ ጫማ ለማስገባት እየሞከረ ነው። የስነ ልቦና ጦርነትም እኛ ላይ ለመክፈት እየሞከረ ነው። ስለዚህ ከፍተኛ የሆነ የዓለም አቀፍ ድጋፍ አለ። አሁን ግን ከህወሓት ጋር እየሰሩ ያሉ፣ ጥቅማቸውን ከእሱ ጋር እያሰሉ ያሉ አገራት ደግሞ አሉ። ትልልቅ አገራት openly የሚታይ ነገር የሚካድም አይደለም። እነዚህ ግን ለምን ሆነ ብሎ መጠየቅ ያስፈልጋል። በ context ኡ መረዳት ያስፈልገናል። ለምሳሌ የአሜሪካ ሚዲያዎችም የአሜሪካ መንግስትም በተለያየ መንገድ እንደምናየው ከህወሓት ጋር ያበረ ይመስላል በብዙ መልኩ። ይሄ ለምን ሆነ ብለን እንጠይቅ። የአሜሪካ መንግስት እንዳለ ያለፉት 25 20 ዓመታት የፖለቲካ ፓርቲዎቹ ከፍተኛ የሆነ decay፣ ለህዝባቸው መስራት አቁመዋል። ከህዝባቸው ጋር የሚያገናኛቸው ሰንሰለት እየተበጠሰ፣ ለትልልቅ ኮርፖሬሽኖች የሚያገለግሉ፣ ራሳቸውን ለዛ አሳልፈው የሰጡ፣ ከህዝብ ጥቅም ለህዝብ ጥቅም የሚታገሉ ድርጅቶች መሆን እየራቁ የመጡ mass based ፓርቲዎች አይደሉም። በጥቂት powerful፣ በጥቂት ከፍተኛ ገንዘብ ከፍተኛ ሀብት ነዋይ ያላቸው ኃይሎች የሚዘወሩ እንትኖች ናቸው፣ ድርጅቶች ወደ መሆን ነው የወረዱት። በዛ ምክንያት እነዚህ ፖለቲካ ፓርቲዎች የሚስቡት አመራርም ከፍተኛ የሆነ የአቅም ችግር ያለበት አመራር የሆነ leadership crisis፣ leadership decay ገጥሟታል አሜሪካንም በኮርፖሬሽኖቹም በፖለቲካ ፓርቲዎቹም። በዛ ምክንያት እነ ትራምፕን አይነት መሪዎች መጥተው ነበር። አሁንም ደግሞ ሌላ ጽንፍ መጥቷል። ለምሳሌ ብዙዎቹ ላሪ ዳያመንድን ጨምሮ ብዙዎቹ የአሜሪካ forefather የሚባሉ ሌሎችም እንደሚስማሙት የአሜሪካ national interest፣ ብሔራዊ ጥቅም የሚከበረው ዴሞክራሲ ዋነኛው የአገዛዝ ዘይቤ በሆነበት ዓለም ውስጥ ነው ብሎ ያምናሉ። So ዴሞክራሲና አምባገነንነት እኩል አማራጭ ሆኖ ቢመጣላቸው ዴሞክራሲ ስርዓት የሚያስተናግዱ ሀገራትን ይደግፋሉ። ለምን? National interest ኣቸው ተወያይተው ተደራድረው መግባባት የሚችሉት ዴሞክራሲያዊ ባህሪ ካላቸው መንግስታት ጋር እንደሆነ ያምናሉ። ይሄ አሜሪካ በ16ኛው ክፍለ ዘመን አሜሪካ በ17ኛው ክፍለ ዘመን አሜሪካ ስትመሰረት የሚጀምረው ይቀነቀን የነበረ ሀሳብ ነው። አሁንም ድረስ ያ ማለት አሜሪካ ከአምባገነን መንግስታት ጋር አልሰራች ማለት አይደለም። አማራጭ ሲታጣ ይሰራሉ። ግን ከዴሞክራሲና አምባገነን መንግስታት እኩል አማራጭ ከመጣ ዴሞክራሲያዊ መንግስታትን prefer ያደርጋሉ። ለምሳሌ አሁን የኢትዮጵያ መንግስትና ህወሓት ወይ ደግሞ የኢትዮጵያ መንግስትን እየመራ ያለው ገዢው ፓርቲ ብልጽግና 97 ነጥብ ምናምን percent እንዳለ ፓርላማውን በተቆጣጠረ ማግስት ከ22 የካቢኔት ፖዚሽኖች፣ የሚኒስትር ፖዚሽኖች ውስጥ ሶስቱን ቆርሶ ላሸነፉ ተቃዋሚ ፓርቲዎች ያካፈለ ድርጅት ነው። አብረን እንስራ ያለ ድርጅት ነው። እንደዛ ብቻ ሳይሆን እስከ ወረዳ ባለ structure ውስጥ ተቃዋሚዎች የመሰማት፣ ለሀገራቸው አስተዋጽኦ የማድረግ እድል እንዲያገኙ በር የከፈተ፣ ከራሱ ቆርሶ የሰጠ ድርጅት ነው፣ በዴሞክራሲ ስለሚያምን። እሱ ብቻ አይደለም። የቅርቡን እናውሳ ብዬ የፖለቲካ እስረኞችን በመፍታት፣ አሳሪ ህጎቹን ቀዳዶ በመጣል፣ በአጠቃላይ አምባገነንነትን ለማጽናት የተተከሉ አሰራሮች፣ ህጎች፣ ደንቦች ደግሞ የመንግስት አመራር ህሊና ውስጥ የነበሩ አስተሳሰቦችን ሁሉ በለቃቅሶ የጣለ፣ ቀዶ የጣለ ድርጅት፣ ለዴሞክራሲ ቆርጦ የተነሳ ድርጅት ለአሜሪካ። እና ሌላ ደግሞ ህወሓት አለ። አሁን አገር እየወረረ ያለ፣ ህዝብ እየገደለ ያለ፣ ትላንት የፖለቲካ እስረኛ ምናምን በየምክንያቱ ሰውን በረባው ባረባው የሚያስር፣ የሚያንገላታ፣ ገዳይ፣ በሽምቅ ተዋጊነት የመጣ፣ ሁሉ ነገር በአፈሙዝ በነፍጥ በጉልበት እፈታለሁ ብሎ የሚያምን ጉልበተኛ ድርጅት አለ። እና ለአሜሪካ የትኛው ነው የሚያዋጣው? ከብልጽግና ጋር መስራት? ከመቼውም ጊዜ በላይ አሜሪካ ኢትዮጵያ ውስጥ በዴሞክራሲ የለም፣ torture chamber አለ ምናምን ብላ የምትለፍፍ ላንቃዋ እስኪደርስ ሀገር ነው የነበረችው። ዛሬ ያ ታሪክ ተቀይሯል። So እነዚህ የአሜሪካ መሪዎች፣ አሜሪካን በኮርፖሬሽንም በቢዝነስም በሚዲያም እየመሩ ያሉ ሰዎች እውነት ለራሳቸው ለአሜሪካን ሕዝብ interest ራሳቸውን አሳልፈው የሰጡ ከሆነ እና ኢትዮጵያ ውስጥ፣ ኢትዮጵያ አፍሪካ ቀንድ ውስጥ፣ ምስራቅ አፍሪካ፣ አፍሪካ ውስጥ ያለች በጣም ወሳኝ አጋር፣ ለአሜሪካ ጥቅም ለኢትዮጵያ ጥቅምም ወሳኝ አጋር፣ አፍሪካ ውስጥ በህዝብ ብዛት ሁለተኛ፣ የአፍሪካ ህብረት መዲና፣ በታሪኳ በጣም ከፍተኛ እንትን ያላት strategic ሀገር ናት ኢትዮጵያ። ዝም ብሎ ተራ ሀገር አይደለችም። እና ኢትዮጵያ ውስጥ በዴሞክራሲ የሚያምን እና ለዴሞክራሲ ደግሞ ዝም ብሎ pseudo እንትን ሳይሆን እዚህን ያክል ረዥም ርቀት የሄደ መንግስት ሲኖር አቅፈው ደግፎ አብሮ መስራት ነው የሚገባው። ይሄ ባለበት ሁኔታ ጭራሽ ከህወሓት ጋር ይሄን ትቶ ገፍቶ ከህወሓት ጋር ለመስራት የሚደረግ ጥረት ምንድን ነው? ምን አመጣው? እኛ ስህተት ሰርተን ነው? እኛ ለዴሞክራሲ commitment ስለሌለን ነው ብሎ መጠየቅ ይገባል። እኔ structural የሆነ ቀውስ አሜሪካን ሀገር ውስጥ ላለፉት 50ና 60 ዓመታት እየተከማቸ የመጣ መዋቅራዊ ቀውስ አለ። እንደነ ኬኔዲ፣ እንደነ ሩዝቬልት፣ እንደነ አብርሃም ሊንከን ያሉ ትልልቅ መሪዎች፣ አሁን እንደ ምሳሌ እንደ አብነት የምንጠቅሳቸው መሪዎችን ያፈራ ሀገር ዛሬ የራሳቸውን ብሔራዊ ጥቅም እንኳን ቆጥረው የማያውቁ፣ የራሳቸውን ብሔራዊ ጥቅም ተጻረው የሚቆሙ ሀገሮች መሪዎችን ያፈራ ሀገር ሆኗል እንጂ አሜሪካ የእኛን interest ተውት፣ የራሳቸውን ጥቅም የሚያውቁ ወይ ለዛ ያደሩ መንግስታት ቢሆን ኖሮ እንትን ይሆን ነበር። ከዛ ውጭ ግን የአሜሪካ ብሔራዊ ጥቅም የሚከበረው በተላላኪ መንግስታት፣ ሳይሉት ወዴት ሳይጠሩ አቤት ብሎ የሚጠሩ መንግስታት ነው ወይስ በ fundamental ideals of democracy የተስማማ እና ግን ያ እሱ ላይ መስራት እንዳለ ሆኖ በመከባበር እና ሰጥቶ መቀበል መርህ የመንግስትና አሰራር በዛ መልክ የሚያሳልጥ መንግስት ነው ለአሜሪካ የሚበጃት ብለሽ መጠየቅ ይገባል። ይሄ ሁለት እኔ የመጨረሻው አማራጭ ነበር የሚሻላት ለአሜሪካ እንደ ሌላው ምዕራቡ አገር ማለት ነው። ብልጽግና ተላላኪ መንግስት አይደለም፣ ግን ደግሞ አብሮ በመስራት የሚያምን ነው። ሰጥቶ መቀበል የሚያምን መንግስት ነው። ከሁሉም በላይ ደግሞ በዴሞክራሲ ስርዓት ግንባታ የምር የሚያምንና ረዥም ርቀት የሄደ በአጭር ጊዜ ብዙ ስራ ያከናወነ መንግስት ነው። So ችግሩ እየመጣ ያለው የአሜሪካ መንግስት የመሪነት ሚና የተቆናጠጡት ኃይሎች፣ መንግስት የሚመሩ እንትኖች leadership decay ስለገጠማቸው እና የራሳቸውን ብሔራዊ ጥቅም የተጻረሩ መቆማቸው ነው። ግን ያ ማለት ደግሞ እንዳለ ምዕራቡ ዓለም እንዳለ የአሜሪካ ድምፅ እንትን ብሎናል። አሜሪካን ሀገር ውስጥ እኮ የሚያግዙን ሴናተሮች አሉ፣ ኮንግረሶች፣ ኮንግረስ የፓርላማ ህዝብ የመረጣቸው ወኪሎች አሉ። እነዛም የአሜሪካ መንግስት አካሎች ናቸው። አሜሪካ መንግስት በፊት እንደምናውቀው consolidated የሆነ አንድ ድምፅ ያለው መንግስት አይደለም። አስፈጻሚው ሌላ ያወራል፣ ህገ ተርጓሚው ሌላ ያወራል። አስፈጻሚ ውስጥም የተለያዩ voice ኦች አሉ። የአሜሪካ ሚዲያ CNN ማለት አይደለም። CNN ከአሜሪካ ሚዲያ ውስጥ አንዱ ነው። Fox News አለ፣ የአሜሪካ ሚዲያ ነው። በቅርቡ ሻል ያለ ሪፖርት ሰርቷል። So ህወሓትን እንትን የሌለ ስዕል የሚስል፣ አሁን የአሜሪካ ሚዲያ እንዳለ ዘምቶብናል ሲባል ነው Fox News CNN የሚገዳደር ትልቅ የ news ሚዲያ እኮ ነው Fox News። የተሻለ ዘገባ ሰርቶ የተሻለ ዘገባ እንዲሰሩ push ማድረግ፣ እዛ ያሉ ኢትዮጵያውያን ይሄኛው ሲከለክለን አንድ ወገን ለይቶ ጎጥ ለይቶ ሲገባ mutually exclusive የሚፎካከሩ balance የሚያደርጉ ድርጅቶች አሉ አሜሪካን ሀገር ውስጥ። CNN የሚሰጠው ድምፅ ለአንዱ ካደላ Fox News ደግሞ ለሌላው እድል ይሰጣል። እንደዛ አይነት balance የሚያደርግ ስርዓት ያለው ስለሆነ አስፈጻሚው ሲሳሳት እንትኑ ህግ አውጪ ጋር ሄዶ መያዝ ይቻላል። ያን እድል መፍጠር እንችላለን። አንደኛ ይሄን ማለት፣ ሁለተኛ ደግሞ አሁን ለምሳሌ አሁን አሜሪካ እያስተዳደረ ያለው መንግስት 34 38 አካባቢ በ poll የህዝብ አስተያየት ዳሰሳ ላይ እንትኑ ህዝብ ከህዝቡ ውስጥ 34 38% አካባቢ ነው confidence ያለው የሚደግፈው ማለት። እነዚህ መንግስታት አሁን የምንጮህባቸው እኛ ጋር የተሳሳተ እንትን ይዘዋል ብለን የምንከሳቸው መንግስታት በእኛ ብቻ ሳይሆን በራሳቸው ህዝብም ዘንድ ተቀባይነት የሌላቸው፣ ከመላ ህዝቡ 34 38% ማለት በጣም ትንሽ ነው። ስለዚህ እኛ ብቻ አይደለም ተሳስተዋል ብለን እያመን ያለ ነው። Maybe የኢትዮጵያ ጉዳይም አንዱ ህዝቡ አሜሪካ ያለው ህዝብ በመሪዎቹ ዘንድ እምነት እንዲያጣ እያደረገ ያለው አንዱ ምክንያት ሊሆን ይችላል። ከዛ ውጭ ደግሞ እነዚህ መንግስታት የህዝባቸውን ጥቅም እንኳን ማዕከል አድርገው ስለማይንቀሳቀሱ ህዝባቸው ደስተኛ አይደለም። የእኛ ደስተኛ መሆን አይገርምም። ይህን በ perspective ማየት፣ እንደገና ደግሞ እዚህ ውስጥ እውነት መስሏቸው ህወሓት ሴክሲ አድርጎ ስለሚያቀርበው ነገሩን እውነት አድርጎ ህፃናትን እያስለቀሰ ምን እያለ የሚያለቅሱ እናቶች ፎቶ ቪዲዮ ይዞ እየወጣ ለማሳሳት ረዥም ርቀት ስለሚሄድ ከጉዳዩ ርቀው የሚገኙ ኃይሎችም ስላሉ ነገሩን at face value ገዝተውት ይሳሳታሉ። እነዚህን መረጃ በመስጠት የእኛን version of truth በማስረዳት ማስተካከል ይቻላል። ሆን ብሎ ያሉትን ሆን ብሎ ተነስቶብን እጃችንን ጠምዞ ማንፈልገውን የሀገራችን ህዝብ ጥቅም አሳልፎ የሚሰጥ ሀገራችን የሚጎዳ ነገር እንድናደርግ የሚፈልጉትን ኃይሎች ደግሞ no ብለን እንደ አባቶቻችን፣ እንደ አያቶቻችን፣ እንደ ቅድመ አያቶቻችን no ብለን እንፋለማቸዋለን። የመረጃ ችግር በተሳሳተ መረጃ ምክንያት አቋም ወስደው አሁን የማይሆን አቋም እየያዙ ያሉትን ደግሞ መረጃ በመስጠት በማስተካከል የእኛ እናደርጋቸዋለን ማለት ነው። አጠቃላይ ግን ዓለም ሁሉ ያደምብን ወይ ደግሞ አሜሪካን ሀገር ከኛ አሜሪካ የሚባለው the entire nation ከእኛን እያጠቃ ያለ እኛ ተጻሮ የቆመ አይደለም እና TPLF አይደለም እያገዙ ያለው ኃይል አለ። Radical የሆነ አብሮ በመስራት የማያምን ሌሎችን አገሮች ክብር የሌለው ሌሎችን ህዝቦች ክብር የሌለው ኃይል አለ። ያ ግን የአሜሪካ ብቸኛው ድምፅ የአሜሪካ ብቸኛው የስልጣን ማዕከል አይደለም። ከሰራን ልንቀይረው ይሄን ድምፅ silence ልናደርገው እንችላለን። ዋነኛው አብሮ በመስራት በመከባበር የሚያምነውን majority የአሜሪካ political establishment ህዝብ አነቃቅተን ይሄ temporary ህወሓት እያለ ያለውን እያገኘ ያለውን ጊዜያዊ ድጋፍን መቀየር እንችላለን፣ መቁረጥ እንችላለን የሚል እምነት አለኝ።
ከዚሁ ሀሳብ ጋር በተገናኘ በተለይ አሁን ላይ የአሸባሪ ህወሓት ቡድን እንደተባለው በተወሰነ በሚደግፉት አካላት ጋር በማበር አብሮ የሚደረጉ ሀሰተኛ ትርክቶች፣ ድርጊቶችና ኢትዮጵያ ላይ የሚደረጉ ጫናዎችን በመከላከል ረገድ ምን አይነት ስራዎች ናቸው ሊሰሩ የሚችሉት? ከማህበረሰቡ ውስጥ ምን ይጠበቃል የሚለውን እንመልከት። አቶ አብርሃም።
ዋናው እኔ የጎደለን ምንድን ነው የሚለው ላይ ነው more ጊዜ መስጠት ያለብን ብዬ አስባለሁ። መጨነቅ ያለብን እኛ ባልሰራነው ስራ ላይ ነው። እኛ ያልሰራነውን ስራ መስራት ስንጀምር ብልሽቶች ሁሉ እየተስተካከሉ ይሄዳሉ። መሰረታዊ ችግሩ ምንድን ነው? ህወሓት በተፈጥሮ የሰውን አእምሮ ማጭበርበር ያውቅበታል። የራሱን ታገልላቸዋለሁ፣ እቆምለታለሁ የሚለውን ህዝብ ከማጭበርበር የሚጀምር እና የዓለም አቀፉን ማህበረሰብም በዛ መንገድ በተለያየ መንገድ የተለያየ አቋም እንዲይዝ የሚያደርግ እና በዚህ የተካነ ልምድ ያለው ድርጅት ነው። ህወሓት ከውልደቱ ጀምሮ ያለው አጠቃላይ ባህሪ ይሄ ነው። እውነት ለመናገር ዛሬ ላይ የኢትዮጵያ ህዝብ ህወሓትን የሚያውቀውና ከ20 እና ከ30 ዓመት በፊት ህወሓትን የሚያውቅበት መንገድ የተለያየ ነው። እያንዳንዱን ግለሰብ ሂዶ በመጠየቅ መረዳት የሚቻልበት እድል አለ ብዬ አስባለሁ። አሁንም በራሳችን ሜዳ ላይ እየተዋጋ ራሱ ወራሪ ሆኖ፣ ራሱ ጨፍጫፊ ሆኖ፣ ራሱ ዘራፊ ሆኖ ሲያበቃ ግን ደግሞ ጉዳዩን ወደ እርስ በርስ ውጊያ፣ ወደ civil war ለማድረግ የሚደረገው ጥረት በጣም ሰፊ ነው። ትላንትና ሲኤንኤን ከክብርት ቢሌኔ ጋር የሚያደርገውን ውይይት አስተውዬ ነበር። አጠቃላይ አረዳዳቸውና ግንዛቤያቸው በትግራይ ህዝብ ላይ ጦርነት የታወጀ አድርገው ነው የሚያስቀምጡት። የክቡር ጠቅላይ ሚኒስትራችንን ንግግር በጣም ባልተገባ መንገድ ጠምዝዘው በህዝቡ ላይ ጦርነት እንደታወጀ አድርጎ የመረዳት ዝንባሌ አለ። በሁለት መንገድ ማየት አለብን ብዬ አስባለሁ። አንዱ ከቅን ልቡና የሚመነጭ understanding አለ። በተጭበረበረ አስተሳሰብ ውስጥ ሆነን ጉዳዩን በቅንነት ልንረዳው እንችላለን። የሚጭበረበሩ አመለካከቶች የሉም ማለት አይቻልም። ኢትዮጵያን በቅጡ የማያውቅ፣ የኢትዮጵያን ህዝብና የትግራይን ህዝብ ታሪካዊ ትስስር በቅጡ የማያውቅ፣ የመንግስታችንን አሁናዊ ገጽታ፣ ዲሞክራሲያዊ ገጽታና መሬት ላይ ያለውን እውነታ በቅጡ የማያውቅ የሰጡትን በመቀበል ላይ ብቻ ተመስርቶ ሊበይን ይችላል። አንዱ መታየት ያለበት ይሄ ነው ብዬ አስባለሁ። ሁለተኛው ሆን ብለው የዚህን ሀገረ መንግስት በማጠልሸት፣ ስርዓቱን blackmail በማድረግ፣ ኢትዮጵያ ያላትን እውነት ዓለም እንዳያውቀው በማድረግ ተግባር ውስጥ የተዘፈቁ ሰዎች አሉ። እነዚህ የተገዙ ኃይሎች ሊሆኑ ይችላሉ። በገንዘብ የተገዙ የተደለሉ ኃይሎች፣ ታዋቂ ግለሰቦች፣ ሎቢስቶች፣ ፖለቲከኞች አሉ። ቅድም ወንድሜ ዛዲግ እንዳለው በአሜሪካ ፖለቲካ ውስጥ መርህ አልባ ግንኙነት የሚፈጥሩ ኃይሎች ቀላል አይደሉም። የወራሪው ኃይል ትልልቅ ሰዎች የሚገዟቸው፣ የሚያጭበረብሯቸው፣ ተልኮ የሚሰጧቸው፣ አጀንዳ እየቀረጹ ይሄንን ጩሁልን፣ ይሄንን ተናገሩልን የሚሏቸው ሰዎች አሉ። በየትኛውም አሜሪካ ብቻ አይደለም፣ በየትኛውም ዓለም በተለይ በአውሮፓ ምድር ውስጥ እንዲህ አይነት ሰዎች አሉ። እኔ የሚታየኝ ምንድን ነው ያልሰራ ነው፣ እነዚህን ችግሮች እንዴት አድርገን እናስተካክላቸው የሚለውን ጥያቄ ነው መመለስ ያለብን ብዬ አስባለሁ። አንድ ከህዝብ ግንኙነት አኳያ አንድ ጥሩ አባባል አለ። ዓለም የሚያውቅህ ራስክን በገለጽከው ልክ ነው ወይም በተናገርከው፣ ስለ ራስ በተናገርከው ልክ ነው የሚል አባባል አለ። ስለ ራሳችን የተናገርነው በምን ያህል ርቀት፣ በምን ያህል አድማስ ተደራሽ ነው የሚለውን ማየት አለብን ብዬ አስባለሁ። በዓለም አቀፍ ደረጃ የኢትዮጵያ ዲያስፖራዎች፣ ትውልደ ኢትዮጵያውያንና ኢትዮጵያውያን ስራ የጀመሩ በቅርብ ነው። በጣም መጮህ የጀመሩ በቅርብ ነው። በቅርብ aggressively መንቀሳቀስ ጀምረዋል። በተለይ በቅርብ ዋሽንግተን ላይ የተደረገው፣ ከትላንት ወዲያ ይመስለኛል የተደረገውን ሰላማዊ ሰልፍ ካየነው በአይነቱ በጣም የተለየ ነው። እንዲህ አይነት እንቅስቃሴዎች፣ public diplomacy ላይ የምንሰራቸው ስራዎች፣ በሀገር ውስጥ ያሉ የምሁራን እንቅስቃሴ፣ social media ውን በመቆጣጠር በ social media ውስጥ የሚፈጸሙ campaign ኦችን ይህንን አስፍተን በሄድን ቁጥር ዓለም እየተረዳን እንዲሄድ ማድረግ የምንችልበት እድል አለ። ከቅርብ ጊዜ ወዲህ በአሜሪካን ሀገርም በተለያዩ የአውሮፓ ሀገሮችም አንዳንድ ሰዎች ብቅ እያሉ ነው። የኢትዮጵያን እውነት ለዓለም እያስረዱ ነው። በኢትዮጵያ ላይ የተዛባ አቋም ያላቸውን ሰዎች በጣም እየሞገቱ ነው። ትክክል አይደላችሁም፣ ኢትዮጵያን በልኩ እወቋት፣ የኢትዮጵያን ገጽታ እወቁ፣ በህወሓት እየተጭበረበራችሁ ነው የሚል ሞጋች ሀሳብ እያነሱ ያሉበት ሁኔታ አለ። የሚዲያ ሰዎች ይህንን ስራ እየሰሩ ነው። ፖለቲከኞች ይህንን ስራ እየሰሩ ነው። ተጽዕኖ ፈጣሪ ግለሰቦች ይህንን ስራ እየሰሩ ነው። አንዳንድ አፍሪካውያንም ሳይቀሩ ኢትዮጵያ የጀመረችው ጦርነት የአፍሪካ ጦርነት ነው እስከ ማለት የደረሱበት ሁኔታ ነው ያለው። ስለሆነም እኛ የጎደልን ላይ ርብርብ ማድረግ አለብን የሚል እምነት አለኝ። በሀገር ውስጥም ከሀገር ውጭም የጎደለንን ለይተን በጎደለን ላይ ተገቢውን ርብርብ ማድረግ አለብን። ዋናው የርብርብ ማዕከላችን መሆን አለበት ብዬ የማስበው የኢትዮጵያን እውነት ለዓለም በመግለጽ ላይ የተመሰረተ መሆን አለበት የሚል አስተያየት ነው ያለኝ።
መልካም። አቶ አብርሃም አለኸኝ እንዲሁም ደግሞ አቶ ዛዲግ አብርሃ ለሰዓታችሁም ለውይይታችንም እጅግ አድርጌ ነው የማመሰግነው።
Thank you።
እኛም እናመሰግናለን።
የተወደዳችሁ ተመልካቾቻችን የዛሬው የቀይ መስመር ዝግጅታችን በዚሁ ተጠናቋል። ሮዛ መኮንን ውይይቱን እየመራው ከእናንተ ጋር ቆይታ አድርጌ ነበር። በያላችሁበት መልካም ጊዜ ይሁንላችሁ።